ሰላም ጤና ስጥልኝ ተመልካቾቼ፣ እንደምናላችሁ? እኛ አለን እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሻለሁ። የቃልዬን ጸጉር እንዴት አድርጌ የምትመለከቱትን style እንደማደርግላት አሳያችኋለሁ። በጣም ቆንጆና ቀላል ስራ ነው። ትወዱታላችሁ። ለልጆቻችሁ ስሩና ሞክሩላቸው። አሁን ወደ ስራው። በመጀመሪያ ቃልዬ ታጥባለች። ጸጉሯ እርጥበት አለው፣ እርጥብ ነው። ከዛን moisturize፣ shea butter moisturize ቀብቼላታለሁ። ከዛ ሁለት ቦታ ከጆሮዋ ወደ ጆሮዋ ጥግ ከፍልላታለሁ። ይሄንን ሁለት ቦታ ላይ። እና ተመልካቾቼ፣ ይሄንን መክፈያ የምትጠቀሙ ከሆነ ሁልጊዜ እንደምናገረው ልጆች በጣም ስለሚንቀሳቀሱ በጥንቃቄ ነው። እኔ ቀስ እያረኩ እንዳልጎዳት በተደጋጋሚ ቀስ እያልኩ ነው ምከፍላት። ሲከፍል በጣም ቆንጆ ነው፣ ጽድት አድርጎ ስለሚከፍል እኔ ወደዋለሁ፣ ግን በጥንቃቄ ነው የምጠቀመው። ወይ የፕላስቲኩም አለ፣ እሱን መጠቀም ጥሩ ነው። እኔ ግን ይሄን ነው የምወደው። ከዛን እንደገና ለብ ባለ ውሃ ከ olive oil ጋር ቀላቅዬ በደንብ አረጥብላታለሁ። በደንብ moisturized እንዲሆንልኝ፣ እንዳይደርቅ እንደዚህ አደርግላታለሁ። እንደዚህ አድርጌ መሀለኛውንም ይሄንን ሁለት ቦታ ከፍለዋለሁ። እንደዚህ ይሄንን ይመስላል። አሁንም ውሃ ረጨት አድርጌ አበጥርላታለሁ። ማበጠራችሁን እንዳትረሱ። ያው ለብቻ ለብቻ ሲበጠር በደንብ ይላቀቃል፣ አያማቸውም። ተበጥሮ ሲሰራ ደግሞ ቆንጆ ነው የሚሆነው። ሲፈታም አያያዝም። እኔ ለራሴ እንደማደርገው ነው ለሷ ማደርግላት። ከዛን hair food በቡሩሽ ወደ ላይ አድርጌ baby hair ኦቿን ወደ ላይ ያደረኩላት ጽድት ብሎ እንዲታይ። ከዛ ሹሩባውን ስሰራም ቅባት አድርጌበታለሁ። Hair food ልስልስ ብሎ ቆንጆ እንዲሆን ይረዳል። እሱ ደግሞ ሁሉንም ስሰራቸው ካበጠርኩ በኋላ ቅባት ቀባዋለሁ። 3 ቀን 4 ቀን አዲስ እንደሆነ ነው የሚቆየው። በጣም ነው አንጸባራቂ ሆኖ ቆንጆ ነው የሚሆነው። በጣም ነው የሚያምረው። እንደምትመለከቱት እያበጠርኩ ቅባት እየቀባው ነው ምሰራላት። የቆዳ ጸጉሯን ምቀባት ቅባት በሳምንት አንድ ቀን ነው በደንብ እቀባታለሁ ከመታጠቧ በፊት። ከዛን everyday አልቀባትም። ሌላውን ግን ጸጉሯን ግዴታ እቀባዋለሁ ከቆዳዋ ውጭ። እንደምትመለከቱት ስሰራ ስሰራ እቀባላታለሁ። እንደገና ይሄንን ደግሞ እንዴት እንደማስገባ፣ እኔ እንደዚህ ነው የማስገባ። እኔ ስሙን አላውቀውም፣ ይሄንን ነገር ረስቼዋለሁ ማለት ነው፣ አላወቅኩትም። ግን እኔ ሳስገባላት በ ponytail አስገብቼ ስገፋው ይገባል በጣም በቀላሉ ሁኔታ እና በፍጥነት ይገባል። አንዳንዱን ከማስገባት እንደዚህ አድርጋችሁ ማስገባት አሪፍ ነው። ይሄን ብልሃት ነው የምጠቀመው። እናንተም ማስገቢያውን ገዝታችሁ ማስገባት ትችላላችሁ። ይሄን ግን ባለን ነገር መጠቀም እንችላለን። እንደዚህ ካስገባሁት በኋላ በጣም ቀላልና ፈጣን ነው። ከዛ ግፍት ስታደርጉት ራሱ ጸጉር ይወጣል። ከዛ ፕላስቲክ ጫፉ ላይ ታስሩበታላችሁ እንዳይወጣ። በደንብ ማሰር ነው።
ጸጉሩንም እጥፍ አድርጋችሁ ማሰር ትችላላችሁ። እንደዚህ ይሆናል። በጣም ምርጥ ነው የሚሆነው። በጣም ቀላል ነው። አንዳንዱን ከማስገባት እንደዚህ አድርጎ ባንዴ ይሄንን ብልሃት ተጠቀሙ። እኔ የማውቀው ይሄንን ነው። እናንተ የተለያየ ልታውቁ ትችላላችሁ። ያው ማስገቢያውም አለው ገበያ ላይ የሚሸጥ። እኔ ግን ቤቴ ባለኝ ነገር ስለተጠቀምኩ እንደዚህ አሪፍ ነው እላለሁ። ይህንን ይመስላል። አሁን በጣም ቆንጆ style ሆኗል። ከዛን ጽድት እንዲል አሁንም በብሩሽ አድርጌ hair food ወደ ላይ አድርጌ የግንባር baby hair ኦቿንም ወደዚህ ድፍት ድፍት አረኩላት ወደ ግንባሯ። በጣም ነው የሚያምረው። ጽድት ብሏል አሁን። እና ተመልካቾቼ ስለተመለከታችሁኝ በጣም አመሰግናለሁ። አዲስ ከሆነ